አመሰግናለሁኝ። እንግዲህ የኢትዮጵያ የማክሮ ኢኮኖሚ ፕሮግራም ማሻሻያ በትላንትናው ዕለት ይፋ ተደርጓል። በዚህም መሰረት እንግዲህ በሀገራችን በተለይ በውጭ ምንዛሬ እጥረት ላይ የሚታየውን ችግር ለመፍታት ምናልባትም ይሄ ፕሮግራም መልካም ጉዳዮችን ይዞ መጥቷል ተብሎ ይጠበቃል። ከነዚህ መካከል እንግዲህ የተወሰኑትን ነው ዛሬ ወደ እናንተ የማደርሰው ማለት ነው። የብሔራዊ ባንክ እንግዲህ የውጭ ምንዛሬ አስተዳደር ስርዓቱ ከዚህ በፊት ምን ይመስላል? ብዙዎቻችን በተለይ ደግሞ የነጋዴው ማህበረሰብም እነዚህን በተለይ የውጭ ምንዛሬ የሚያስፈልጋቸውን ጥሬ እቃዎች ደግሞ የሚያስገቡና የሚያስወጡ አካላት በደንብ አድርገው ያውቋቸዋል። ይሄ ደግሞ ሲወርድ ወደ ህብረተሰቡም የሚደርሱ ነገሮች ናቸው። ከዚህ ጋር በተገናኘ እንግዲህ እነዚህ የብሔራዊ ባንክ ያወጣው የውጭ ምንዛሬ አስተዳደር ስርዓት ምን ይመስላል ወይም ደግሞ ምን መልካም ነገርንም ይዞ መጥቷል የሚለውን ስናይ የመጀመሪያው የምናየው በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች በተለይም ደግሞ ከውጭ የተለያዩ እቃዎችን ሲያስገቡ ወይም ደግሞ ሐዋላ በሐዋላ ከውጭ ሲላክላቸው በውጭ ምንዛሬ የሚከፈል ደሞዝን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች ይከፈታሉ የሚል ነው። ሌላኛው እነዚህን የውጭ ምንዛሬ ሂሳቦች ታዲያ ተጠቅመው በተለይ የውጭ አገልግሎቶችን ለማግኘት ሲፈልጉም በቀላሉ መስተናገድ የሚችሉበት ሕግ እንደወጣም ነው የሚያመለክተው። ሌላው እንግዲህ ቀደም ሲል የነበረ ሕግ አለ። በተለይ ከዚህ ከግል ኩባንያዎች ጋር በተገናኘ ወይም ደግሞ ባንኮች በሚወስዷቸው የውጭ ብድሮች ላይ የሚከፈል የነበረ ክፍያ ነበረ። እንግዲህ ይህ የሚከፈል የወለድ ተመን ነበረ። ይህ ተመን ጣሪያ ሙሉ በሙሉ እንዲነሳ ተደርጓል ማለት ነው። ይሄኛው ሌላኛው ጉዳያችን በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች አሉ። እነዚህ ኩባንያዎች በተለይ ከፍተኛ የሆነ የውጭ ምንዛሬ ይፈልጋሉ። ገቢያቸውን ሙሉ በሙሉም ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት እንዲያገኙም ተደርጓል ማለት ነው በዚህ በአዲሱ ስርዓት። ሌላኛው የምናነሳው ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ደግሞ ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ የሚገባ የውጭ ምንዛሬ ገንዘብ አለ። እንግዲህ ይህንን ገንዘብ በተለይ በጥሬ ገንዘብ መጠን ላይ ከዚህ ቀደም የነበረው ተጥለው የነበሩ የተለያዩ ጥብቅ ደንቦች ነበሩ፣ ህጎች ነበሩ፣ ምናልባትም አሳሪ የሚባሉ እነዚህ ደንቦች እንዲላሉ ተደርጓል ማለት ነው። ሌላኛው ጉዳይ እንግዲህ በተለይ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰኑበት የገበያ ስርዓትም እንዲሸጋገር ተደርጓል። እነዚህ ህጎች ደግሞ መቅረባቸው ምናልባትም ገበያውን በማረጋጋት በኩል አንድ የተለየ ፋይዳል ይዘው ይመጣሉ ተብሎ ነው የሚጠበቀው። ወደ ሌላው ጉዳያችን ስናልፍ ከዚህ በፊት የውጭ ምንዛሬ በኢትዮጵያ ብሔራዊ ባንክ በኩል ብቻ እንዲተላለፍ የሚደረግ ህግ ነበር። ያ ሙሉ በሙሉ ግዴታው ቀሪ እንዲሆን ተደርጓል ማለት ነው። ይሄ ደግሞ በተለይ ለ import export ላይ ለተሰማሩ አካላትም የራሱን የቻለ ጥቅም ይኖረዋል ማለት ነው። ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬም ለራሳቸው ማስቀረት እንደሚችሉም አዲሱ መመሪያ ይደነግጋል። እንግዲህ ሌላው የምናነሳው በተለይ የቅንጦት ናቸው ወይም ደግሞ የከፍተኛ የውጭ ምንዛሬ ይጠይቃሉ ተብለው እግድ የተጣለባቸው የንግድ ሸቀጦች ነበሩ። እነዚህ 38 አይነቶቹ ማለት ነው። በቅርቡም ተሻሽለው እንደነበረ ማስታወስ እንችላለን። የውጭ ምንዛሬ ገበያውም ለገቢ ሸቀጦችና አገልግሎቶች ነፃ ስለመሆኑም ነው። ስለዚህ ማንኛውም አካል ከውጭ የሚገቡ ምርቶችን በቀላሉ ማስገባት እንደሚችልም ይደነግጋል። ሌላኛው በመልካም ጎኑ ይዞልን የመጣው ነገር ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ላይ ለራሳቸው ከዚህ በፊት ሲያስቀሩ የነበረው 40% ነበረ። አሁን በ10% ጭማሪ አሳይቶ 50% እንዲሆንላቸው ተደርጓል ማለት ነው። ሌላኛው እንግዲህ በተለይ ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሬ አሰራርና አደላደል ደንቦች ሙሉ በሙሉ ቀሪ እንዲሆኑ ተደርጓል ወይም ደግሞ ተትተዋል ማለት ነው። ሌላኛው የምናነሳው ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ነበሩ። እነዚህን ክልከላዎች ለማንሳት በቅርብ ጊዜ የማሻሻያ ደንብ እንደሚወጣም ተገልጿል። በዚሁ በአዲሱ አስተዳደር ስርዓት ላይ በውጭ ተቋማትና ኢንቨስተሮች ላይም በተለይ በትውልደ ኢትዮጵያውያን የተከፈቱ የውጭ ምንዛሬ ሂሳቦችን የማስተዳደር ጉዳይ አስተዳደርን በተመለከተም በርካታ ሕጎች እንዲላሉ ስለመደረጉም ነው የሚያነሳው። እንግዲህ ብዙ ጊዜ የሚነሱ ሀሳቦች ናቸው እነዚህ። አዲሱ በተለይ ይሄ የውጭ ምንዛሬ አስተዳደር ስርዓት በተለይ በተሻለ መጠን ወደ ውጭ የሚገቡ ወደ ሀገር ውስጥ የሚላኩ የውጭ ምንዛሬ ገንዘቦችን በተመለከተ ከፍተኛ የሚስተዋለውን በከፍተኛ ሁኔታ እጥረትን ያቃልላል ተብሎ ይጠበቃል። ከዶላር ጋር የሚታየውን እጥረት በመፍታት የገበያውን ሁኔታም ያረጋጋሉ ተብሎ ይጠበቃል። አጠቃላይ ያለኝ መረጃ ይህን ይመስላል። አመሰግናለሁ።